ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ከአዲስ ሚዲያ ኔትወርክ የሚተላለፍላችሁ በወቅታዊ ጉዳይ ላይ የምንነጋገርበት ፕሮግራማችን ጀምሯል። ዛሬ ጠረጴዛ ላይ አስቀምጬ በማነሳቸው ሀሳቦች አብሮኝ ቆይታ የሚያደርገው ዶክተር ሙከረም ሚፍታ ነው። ዶክተር ሙከረም ሚፍታ በሲቪል ሰርቪስ ዩኒቨርሲቲ በፖሊሲ ጥናት ትምህርት ክፍል መምህር ነው። እኔ በረከት ቴድሮስ ነኝ። አብረን እንቆይ። ዶክተር እንኳን ደህና መጣ።
እንኳን ደህና ቆየህ።
እንግዲህ ዛሬ አንተን ስጋብዝህ ከምታስተምረውም እና ካለህበት department አንጻር መገመት ይቻላል በውጪ ጣልቃ ገብነት ዙሪያ በስፋት እናወራለን። ነገር ግን በየቀኑ እየወጡ ያሉ መረጃዎችን ስታስተውል አሁን ያለውን ሴራ በአጠቃላይ በተለይ ደግሞ አሜሪካ፣ ምዕራባውያን እለት እለት በሚዲያዎቻቸው በሚሰጡት መግለጫዎች እና በሚያሳዩቸው አመለካከቶች ምንድን ነው የሚሰጥ ስሜት?
እንግዲህ I think አንድ እኔ ከሌሎች ሀገሮች ተሞክሮችም እንዲሁ የምንወስደው ነገር ምንድን ነው? ዋነኛው ብዬ እኔ የምወስደው የአንድ ሀገር ውስጥ የፖለቲካና ኢኮኖሚ conditions እና ከዛ ጋር ተያይዞ የሚፈጠሩ ክፍተቶች ለጎረቤት ሀገራት እንዲሁም ውጭ actors ዓላማና ግብን በዋነኝነት ፖለቲካዊ ወይም ምጣኔ ሀብታዊና ከ ideology ጋር የሚገናኙ ጋር ያላቸውን interest further ለማድረግ እንደ opportunity ይጠቀሙበታል። ስለዚህ ምን ለማለት ፈልጌ ነው፣ የውጮች intervention የ local conditions reflection ነው። የውስጥ የፖለቲካ ሁኔታ፣ የኢኮኖሚ ሁኔታ የሚፈጥረው image ነው። ሌሎች ያንን ገምተው ገብተው የሚፈልጉትን ነገር እንዲያሳኩ የሚያደርጋቸው in many cases የራሳቸውን interest promote በማድረግ ረገድ። እና በኢትዮጵያም ውስጥ I think ምናልባትም ከ2018 ከፈረንጆች ወዲህ ባለው 2-3 ዓመት ውስጥ ካባየን በምናይበት ጊዜ ኢትዮጵያ ይብዛም ይነስም ሽግግር ውስጥ ነች። ብዙ ችግሮች ቢኖሩበትም ይህ ሽግግር በአንድ በኩል ብዙ ጊዜ ሲነሳ እንደነበረው በፖለቲካ ልሂቃን መካከል ያለው ግንኙነት በሀሳብ፣ ስለ ሀገር፣ ስለ ልማት፣ ዲሞክራሲ እነዚህ ጉዳዮች ላይ አንጻራዊ እንኳን ሊባል የሚችል መግባባት መፈጠር አለመቻሉ የፈጠረው ክፍተት አለ። በተለይ ውጭ ሆኖ በቅርበት የኢትዮጵያን የሀገር ውስጥ ፖለቲካ ለሚከታተሉ actor ኦች ማለት ነው። ስለዚህ እሱ በአንዳንድ ጊዜ ከማንነት ጋር የሚያያዙ አንዳንድ ክፍተቶች እንዲፈጠሩ፣ በሰዎች ሕይወት እንዲያልፍ፣ በህይወት እንትን አድርጎ በተለያዩ የኢትዮጵያ ክፍሎች ውስጥ መሆኑ okay ኢትዮጵያ challenge ውስጥ ነች ብለው እንዲያስቡ አድርጓቸዋል። እንግዲህ ይሄ ደግሞ ከፍ ብሎ አሁን በቅርብ ጊዜ ያስተዋልነው በ TPLF የህዝባዊ ወያነ ሓርነት ትግራይ በኩል ከማዕከላዊ መንግስት ጋር በተለይ የሰራዊቱን የኢትዮጵያን ወታደሮች ትንኮሳ በማድረጋቸው I think እዚህ ላይ ሰፊ ልዩነት አለ ብዬ አልወስድም። እኔ ባለኝ assessment የኢትዮጵያን ሀገር National Defense Force ላይ ከማዕከላዊ መንግስት በኩል ሊከሰት ይችላል ብለው ባሰቡት እርምጃ ቀድመው ጥፋት አጥፍተዋል እና ይሄ ጥፋት ደግሞ በመንግስት በኩል የሀገር የማዳን ጉዳይ ነው፣ የህግ ጉዳይ ነው ብሎ እርምጃ እንዲወስድበት ሆኗል። እና ስለዚህ እነዚህ ነገሮች በሰሜን ኢትዮጵያ ላይ ያለው ይሄ friction አለ። ደቡብ ኢትዮጵያ አካባቢ ደግሞ የተለያዩ እንደሚታወቀው የሲዳማ ክልል ለመሆን የነበሩ እንቅስቃሴዎች ነበሩ። ኦሮሚያ ክልል አካባቢ እንዲሁም ይብዛም ይነስም አንዳንድ እንቅስቃሴዎች ነበሩና የእነዚህ ድምር ውጤት የፈጠረው image አለ ከውጭ ሆኖ ኢትዮጵያ ለሚከታተሉ የ political actor ኦች እዚህ ይሄ ጥሩ ወቅት ነው በሚል እንግዲህ በሱዳንም በኩል እንግዲህ በታሪክ ለማንም reasonable ነው ተብሎ ሊገመት የማይችል አይነት እርምጃ የወሰዱበት የፈሽቃ የሚባለው የ territory የኛ መሬት ነው እና ኢትዮጵያውያን አርሶ ሰሜን ኢትዮጵያ አካባቢ ያሉ border ላይ ምኑ ያሉ ኢትዮጵያውያን ገበሬዎችን በማስነሳት ያንን በ force ለመቆጣጠር የሄዱበት አግባብ አለ። የሚገርመው ግን ሱዳን ከኢትዮጵያ ጋር ተጋርታ ችግር ውስጥ የወደቀችበት የ distance የመሬት ስፋት በጣም አነስተኛ ነው። በመቶ ምናልባት 400 የሆነ በመቶ ኪሎ ሜትሮች እንትን የሚደረግ ነው። ከግብፅ ጋር ያላት bone of contention የሆነ የግጭት መንስኤ ሊሆን የሚችል መሬት ወደ 20,000 ኪሎ ሜትር ይሆናል። አንድ triangle አለ። ያ triangle እንግዲህ የሁለቱም የጋራ challenge ኢትዮጵያ ስለሆነች ያንን ነገር tolerate አድርገው ግን የኢትዮጵያ ውስጥ የአገር ውስጥ ፖለቲካው አለመረጋጋቱን ሽግግር ውስጥ ወቅት መሆኗን ኢትዮጵያን በመገንዘብ ሁለቱ በጋራ ሆነው ጫና ለማሳደር እርምጃ ሲወስዱ አይተናል። እና በሌላ በኩል ደግሞ I think የአውሮፓ ህብረትም ዩናይትድ ስቴትስ አሜሪካን በኩል ኢትዮጵያ ላይ የሚያደርጉት ጫናም እንዲሁ በዛው ልክ ከፍ እያለ መጥቷል። የእነሱ ምክንያት ምንድን ነው የሚለውም በሌላ መልክ ወደኋላ ምናልባት በጥያቄ
ቀጥሎ ልመጣ የምችለው ወደ እነሱ ነው። ምክንያቱም አሁን በሚደረገው የህግ ማስከበር ስርዓት ላይ መንግስት የሚታይ ነገር ወስኗል። ህዝቡ እንዲያርስ ወስኗል። የጥሞና ጊዜ እንዲወስድ ወስኗል። እነዚህን ነገሮች እነሱ አይዘግቧቸውም። ምንጊዜም ወደ አዲስ አበባ እየመጣ እንደሆነ ለህዝብ ማሳወቅና እንደዛ ማመን ነው የሚፈልጉት። ይሄ የጥፋት ቡድንን በተለያየ መልኩ መደገፍ ላይ እናያቸዋለን። አሁን በተለየ መልኩ እንደዚህ አይነት ድፍረት ሊያገኙበት የቻሉበት ምክንያት ምንድን ነው? ምንድን ነው እንዲህ ያደፈራቸው ብለህ ታስባለህ?
I think ይሄ በጣም ትክክለኛና ጊዜውን የዋጀ ጥያቄ ነው። 100% አግባብነት ያለው ምላሽ ላልሰጥ እችላለሁኝ፣ ግን ምን የማስበውን ነገር ላስቀምጥልህ። አንደኛ የኢትዮጵያ relatively ሽግግር ወቅት መሆኑ በ principle ደረጃ ለየትኛውም actor ምንም አይነት interest ይኑረው ያን ነገር further ለማድረግ፣ ያንን ዓላማ ለማሳካት እንዲገባ በር ይከፍታል። ስለዚህ ይሄ window of opportunity መኖሩ ነው አንድ። ሁለት፣ ምናልባትም ኢትዮጵያ እንደ ሀገር በተለይ ከ2010 ወዲህ ኢትዮጵያ እንደ ሀገር አዲስ የ developmental trajectory ውስጥ ነች፣ የእድገት ጎዳና ውስጥ። ያ ምንድን ነው? የ Grand Renaissance Dam ኡ፣ የህዳሴ ግድብ መገንባቱ ነው። ያ ደግሞ implication ኑ ሀገራዊ ብቻ አይደለም፣ global phenomena ነው። ትልቅ mega project ሆኖ mega effect ያለው ፕሮጀክት ነው። እና ይሄ ፕሮጀክት ምን implication አለው የሚለውን I think እሱ ላንሳና ሌሎቹን ዘረዝራቸዋለሁ። እሱ ምንድን ነው? አንድ ሀገር ከጎረቤቶቿ ሀገሮች ጋር በሚኖር ትስስር ውስጥ፣ በዓለም ፖለቲካ ውስጥ በሚኖረው ሚና ረገድ የኢኮኖሚ ነፃነት የሁሉም ነገር foundation ነው የሚል እይታ አለ፣ powerful የሆነ እይታ። ስለዚህ የ Grand Renaissance Dam build ሆኖ ተገንብቶ ካለቀ ኢትዮጵያን relatively ምናልባትም I think ወደ 30% አካባቢ፣ ከ30 ምናልባትም አንዳንዴ ከፍ ሊል ይችላል። ኢትዮጵያ ዓመታዊ በጀት በአብዛኛው ከአውሮፓና አሜሪካ በሚመጣ aid ላይ የተመረኮዘ የሆነ ፕላን ነው የሚደረገው። በየዓመቱ የዓመት በጀት መንግስት ፕላን ሲያደርግ ከእነዚህ ሀገራት በሆነ መልክ የሚመጣ aid፣ developmental assistance ይኖራል ብሎ ነው እንትን የሚያደርገው። እና ደግሞ አውሮፓና አሜሪካ እንደሚታወቀው ማንኛውም financial investment ኣቸው የዛ 5፣ 10፣ ምናልባት 100 እጥፍ የሆነ ነገር የሚያገኙበት ሲሆን ነው አንድ ሀገር ላይ invest የሚያደርጉት፣ በእርዳታም ይሁን በ developmental assistance ወይም ለእድገት ድጋፍ የሚያደርጉት ነገር። እና ስለዚህ አሁን ኢትዮጵያ በዚህ Grand Renaissance Dam አላቅም፣ ምናልባት ይሄን ያህል እንደሚወራው በጣም magic ይኸው bullet proof የሆነ ነገር ያመጣል ተብሎ ባይታሰብም ይብዛም ይነስም ኢትዮጵያ እንደ ሀገር የምታደርገውን የእድገት developmental engagement ቷን ያለምንም ጥርጥር በሆነ ደረጃ ፈቅ ያደርገዋል። በልማት ረገድ የሆነ ፈቅታ ካለ፣ የሆነ እድገት ካለ፣ የሆነ እንቅስቃሴ ካለ በዛው ልክ በእርዳታና ድጋፍ ታኮ ሊመጣ የሚችል ተጽዕኖ ይቀንሳል ማለት ነው። ስለዚህ በዓለም ፖለቲካ ውስጥ አንድ የሚባል ሀሳብ አለ። እሱን ላንሳና ይህን ደግፈዋለሁኝ። እሱም ምንድን ነው? በዓለም ላይ ሀገራት የሚኖራቸው በፖለቲካና ኢኮኖሚ ተጽዕኖ ወይም የበላይነታቸው የሚቀጥለው በሁለት መንገድ ነው ይባላል። አንደኛው አዳዲስ ስርዓቶችን፣ ፍልስፍና፣ የኑሮ ዘይቤ፣ የአሰራር ስርዓቶችን በመፍጠር ሌሎችን በማስከተል የበላይነታቸውን የሚያስረግጡበት መንገድ ነው። ሁለተኛው መንገድ ምንድን ነው? አዳዲስ የሆኑ የአሰራር ስርዓቶች፣ ፍልስፍናዎች፣ የኑሮ ዘይቤዎች በኢኮኖሚ ሊሆን ይችላል፣ በፖለቲካ መስክ ሊሆን ይችላል፣ ፈጥሮ dominancy ን ማስቀጠል ካልተቻለ ሌሎች ተመሳሳይ ስራ፣ ተመሳሳይ የሆነ በአዲስ የሆነን ስርዓት፣ ፍልስፍና፣ የኑሮ ዘይቤ በኢኮኖሚ በፖለቲካ ስርዓት ሊሆን ይችላል፣ ፈጥረው እንዳይበልጡ የእነሱን under development facilitate ማድረግ ነው። ለምሳሌ proxy war sponsor ማድረግ፣ በጦርነት ማዳከም፣ የመንግስት ያልሆኑ ድርጅቶችን በእርዳታ በልማት ሰበብ ገብተው በህዝብ መካከል ልዩነት እንዲፈጠር ማድረግ፣ በ human right ጉዳይ በ advocacy ብለው ገብተው ህብረተሰቡን የሚያዳክሙበት፣ አንዳንዴም ደግሞ ይሄ የመንግስት ያልሆኑ ድርጅቶች ከውጭ የሚገቡ የ civil society የምንላቸው የ intelligence ስራ የሚሰሩ፣ ይሄ በታሪክ የሚታወቅ የሆነ ነገር ነው እና በዚህ መልክ ያዳክማሉ ማለት ነው።
እና ኢትዮጵያን እንደማስተውለው ቅድም በጠቀስኩት ጊዜ ውስጥ በኢኮኖሚ ራሷን ለመቻል የምታደርገው ጥረት ሌሎች እንደሚፈልጓት የኢትዮጵያን ፖለቲካ መዘወር የሚችሉበትን እድል የሚቀንስ መሆኑ የሚፈጥረው resentment ይኖራል። የቁጭት፣ የጥሩ ያልሆነ ስሜት። ይሄ natural ነው። By the way የ nation states ወይም ሀገረ መንግስት የምንላቸው ዓለም ላይ ያሉ ሀገሮች ልክ እንደ ግለሰቦች አስባቸው፣ individuals ግለሰቦች ሆነው የራሳቸው interest ያላቸው፣ ዓላማና ግብ ያላቸው እና ልክ በግለሰቦች መካከል አንዳንዴ ቅናቻ እንዳለ ሁሉ አንዳንዱ ከፍ ብሎ ሲገኝ፣ የተሻለ ነገር ሲያገኝ ሌላኛው ካልሰራ የመጥፎ ስሜት የመሰማት ስሜት እና ያንን የማዳከም አይነት ነገር የ global politics ኡ more realism በሚለው framework ውስጥ ካየነው ወደዚህ የመጣ ነው። እና ስለዚህ አንድ የኢትዮጵያ relatively ሽግግር ወቅት መሆኗ የፈጠረው ክፍተት አለ። አንድ እሱ ነው። ሁለተኛ የ Grand Renaissance Dam መምጣቱ ኢትዮጵያን አንጻራዊ ነፃነት ሊሰጥ መቻሉ በሌሎች ዘንድ እንደ ከዚህ ቀደሙ በ modern ፖለቲካ ታሪክ ውስጥ ኢትዮጵያን parasite አድርጎ፣ ጥገኛ አድርጎ የራስን ስትራቴጂካዊ ይሆናሉ፣ ከኢኮኖሚ ጋር ሊገናኙ የሚችሉ ሊሆኑ ይችላሉ፣ ከ security ፖለቲካ ጉዳዮች ጋር ሊሆኑ ይችላሉ። ኢትዮጵያን dependent አድርጎ የመቀጠል እድላቸው ጠባብ እየሆነ መሄዱ የሚፈጥረው reaction ሊሆን ይችላል። ሶስተኛው ምናልባትም I think አንድ relevant ነው point ብዬ የማስበው አሜሪካ I think ምናልባትም ከ2010 ወዲህ ባለው trajectory ውን ካየነው በፖለቲካ ኢኮኖሚ ዓለም ላይ ያላት ተጽዕኖ የእድገት ወይም dominance ኧን የምታስቀጥልበት መንገድ ብዙ ጊዜ ሌሎችን በማዳከም አይነት ነገር እየሆነ መጥቷል። እና ያለምንም ጥርጥር ዓለም ላይ powerful የሆነ state ነው ዩናይትድ ስቴትስ ማለት፣ ትልቅ ሀገር ነው። ይሁንና ግን አንዳንድ symptom ኦች የሚያሳዩን ለምሳሌ አሁን በትራምፕ ዘመን የአሜሪካ የአፍሪካ ፖሊሲ የነበረው በሚገርም ሁኔታ ቻይናዎች በፖለቲካዊና ኢኮኖሚያዊ ትብብር ማዕቀፍ ውስጥ አፍሪካውያንን የእድገት እድል መስጠት አለ። ሁለቱም ደግሞ እነሱ በኢንቨስትመንታቸው ልክ የሚጠቀሙበት የሆነ የውጭ ጉዳይ ፖሊሲ ነው የሚከተሉት። አሜሪካ ግን በቻይና መበለጧን በተረዳችበት ወቅት በተለይ በትራምፕ ዘመን የአሜሪካ ውጭ ጉዳይ ፖሊሲ የነበረው for the first time in history የቻይናን ተጽዕኖ መቀነስ የነበረ ነው። ከሀገራት ጋር በትብብር የኢኮኖሚና የፖለቲካ እድገትን ማምጣት የሚለው ነገር ከእንትኑ የወጣበት ነው። So ምናልባትም ከዚህ ጋር ተያይዞ ኢትዮጵያ ከቻይና ጋር ያላት የ developmental ትስስር በአሜሪካን ዘንድ የፈጠረው reaction ይኖራል ብዬ ወስዳለሁ። In many cases ደግሞ አውሮፓውያን የአሜሪካን footsteps ነው የሚከተሉት በውጭ ጉዳይ ፖሊሲ in many cases። ስለዚህ በዚህ መልክ ካየሁት I think በቂ ይመስለኛል።
ትንሽ ለዚህ የበለጠ ማዳበሪያ ይሆን ዘንድ የገቡባቸው በተመሳሳይ እንግዲህ ከለውጥ ጋር ሲንቀሳቀሱ ሊቢያ ማየት እንችላለን። ሌሎችም እንደዚሁ አፍሪካ ሀገሮችም ከአፍሪካም ውጭ የገቡባቸው ሀገራት አሉ። ሲገቡ እነዚህ ምዕራባውያን የሚጠቀሟቸው ተመሳሳይ ቀዳዳዎች አሉ። ምናልባት እነሱም በታሪክ ያስተዋልካቸውና እኛ ጋር ተመሳሳይ ታሪክ ራሱን የደገመበት አጋጣሚ ካለ እነሱን የበለጠ ማሳያ የሆኑ ዘንድ የረገጧቸው ቦታ ምን እንደከሰቱና የአገባባቸውን ሁኔታ ብታስታውሰኝ።
Right፣ በመሰረቱ ሁለቱ የተለያዩ ናቸው ብዬ አስባለሁኝ። ማለት ለምሳሌ መካከለኛው ምስራቅ ላይ አሜሪካ በተለያዩ ምክንያቶች በዋነኝነት የጽንፈኝነት ፖለቲካ ብለው በሚያስቡት ወይም በሽብርተኝነት ምክንያት በተለይ መካከለኛው ምስራቅ በሆኑ ሀገራት ላይ ብዙ ገብተዋል። እነ ኢራቅ፣ አፍጋኒስታን፣ አሁን ደግሞ ከቅርብ ጊዜ I think ሊቢያ ውስጥ የብዙ ዓለም አቀፍ ፖለቲካ actor ኦች መጫወቻ ሜዳ የነበረበት፣ እንደነ ማን ነው እንደነ የመን የመሳሰሉት fundamentally failed የሆኑ state ኦች የሆኑበት ነው። ስለዚህ እነዚህ በተለይ በዋነኝነት ዩናይትድ ስቴትስ እና አውሮፓ ሌሎች ሀገሮች የሚገቡበት ምክንያት ምንድን ነው? የ foreign የውጭ ጉዳይ ፖሊሲያቸው value ምንድን ነው? የእሴት መሰረቱ ምንድን ነው? I think ይሄ መሰረታዊ ጥያቄ ይመስለኛል። እና አሜሪካና አውሮፓ essentially የትኛውም ሀገር ሊሆን ይችላል የራሳቸው ኢኮኖሚያዊ ፖለቲካ interest ን ከማስጠበቅና promote ከማድረግ አኳያ ነው። Penny አያወጡም አሜሪካውያን በ civil society organization ኣቸው በኩል ይሁን በግልጽ በሆነ በ official ከመንግስታት ጋር መጥተው በሚያደርጉት transaction ውስጥ እያንዳንዱ ቁራጭ ሳንቲም ኢንቨስትመንት ነው፣ በሆነ መልክ return የሚያመጣ ነው። በ economic terms ካየነው። ፖለቲካዊም ይሁን ወታደሮቻቸውን helicopters and so on so forth አደራጅተው military intervention አንድ ሀገር ሲሄዱ በዛ የሚወጣውን cost triple ወይም maybe 100 እጥፍ የሆነ ነገር ስለማግኘታቸው እርግጠኛ ካልሆኑ አይገቡም። እና in many cases ብዙ የሚነሱ ነገሮች አሉ። የገቡባቸው ሀገሮች ውስጥ እየቆዩ የሚፈነዱ የሆኑ ቦምቦች ነው ያሉት። Stable የሆነ state አልተፈጠረም እና መጀመሪያ ገብተው የአንድን regime ለማስወገድ ጦርነት ይከፍታሉ፣ ሰዎች ያልቃሉ። ከዛ በኋላ ደግሞ አዲስ ፕሮጀክት ብለው ይቀርጻሉ። ይሄ የ state building ይሉታል። United States state building ትለዋለች፣ የሀገር ግንባታ ብለው በቃ literally ተቋማት ምናምን ሁሉ ከፈረሱ በኋላ፣ ፖለቲከኞችን ካሰሩ ከገደሉ በኋላ አገርን ገንባ ብለው በ developmental ስም አንዳንድ resource extract እያደረጉ ይወስዳሉ ራሳቸው ማለት ነው። በዋነኝነት ፔትሮሊየም በመካከለኛ ምስራቅ ላይ እዚህ ላይ ሰፊ ጥናቶች አሉ፣ መጽሐፍቶች አሉ። ማንም ሰው ገብቶ ሊያያቸው ይችላል። እና ስለዚህ ምናልባትም ወደ ኢትዮጵያ ይህንን ጉዳይ ስናመጣው ምንድን ነው የሚፈልጉት ኢትዮጵያ ውስጥ ይህን ያህል የተደራጀ የሆነ intervention ማድረጋቸው የሚለው ትልቅ ጥያቄ ነው። ግን አንደኛው እኔ የምወስደው ምንድን ነው፣ እንዳልኩት የዓለም ፖለቲካ የ balance ኡ እስከ ቅርብ ጊዜ ድረስ የነበረው unipolar ነው። አሜሪካ የዓለም ብቸኛዋ universal police state የነበረችበት ነው። የፈለገችው ሄዳ የምትቀጣበት፣ ለፈለገችው ድጋፍ የምትሰጥበት፣ የዓለም አቀፍ ለምሳሌ አሁን ምንድን ነው የ pollution፣ የአየር ብክለት ምናምን ላይ ብዙ ሀገራት ሲስማሙ አሜሪካ አልስማማም አልፈልግም አይነት አቋም። እዚህ ይሄ ነገር I think በሌሎች ሀገሮች እየተቀደመች ነው ያለችው ቢዛ የሚነስም economically፣ በተለይ በ economic terms ካየነው እነ ቻይናን ጨምሮ ጠንካራ የሆኑ የዓለምን ፖለቲካ የተቀላቀሉ ነው። So ኢትዮጵያ ላይ I think ቻይና ያላት developmental intervention ይሄን ያህል የሚጋነን አይደለም። በመሰረቱ ግን ጠንካራ የሆነ footprint አላቸው ኢትዮጵያ ላይ አላቸው። በዛው ልክ proportional የሆነ የአሜሪካን footprint ኢትዮጵያ ውስጥ ማግኘት ከባድ እየሆነ መጥቷል በአሁኑ ወቅት። ሌላኛው የሚመስለኝ I think እንደ አዲስ እያስተዋልን የመጣ ነው የኢትዮጵያ መንግስት relatively በሀገር ውስጥ የሚሰራቸው engagement ኦች ፖለቲካ፣ ኢኮኖሚያዊ ጉዳዮች የሀገር ውስጥ አጀንዳዎች ናቸው። ለዚህም international instrument ኦች ድጋፍ አላቸው። ህግና ደንቦች አሉ፣ ዓለም አቀፍ የሆኑ norms የሚባሉ ማለት ነው። በዛ መሰረት የአገር ውስጥ ጉዳዮቼ የኢትዮጵያ መንግስት ጉዳዮች ናቸው እና ሌላ የሌሎችን ተጽዕኖ relatively አንቀበልም የሚል አዝማሚያ መኖሩ በተለይ ዩናይትድ ስቴትስ በኩል የፈጠረው እቺ ነገር ካደረች አትቆረጥም አይነት sense ሊፈጥር ይችላል የሚል point አለኝ። ሁለተኛ ግን I think ከ Renaissance Dam ጋር ተያይዞ I think የምናስታውሰው ይመስለኛል በትራምፕ ዘመን የኢትዮጵያ Renaissance Dam ኡ at least መቆም አለበት ወይም የሆነ level ኡ መቀነስ አለበት ወይም ደግሞ ግብፅና ሱዳን በሚያስቀምጡት preconditions ታሳቢነት መሄድ አለበት የሚል አቋም ይዘው ትራምፕ እንደሚታወቀው እንዲያፈትልኮ የወጣ ቪዲዮ አለ። ግብፅ ከፈለገች ቦምብ ማድረግ ትችላለች ያን Renaissance Dam ብለው የተናገሩበት፣ እሱን ለማስፈጸም ደግሞ የውጭ ጉዳይ ሚኒስትሩን ኢትዮጵያ ልኮ የኢትዮጵያን ጠቅላይ ሚኒስትር አብይ አህመድ ጋር deal አድርጎ እንደ ድሮው አሮ ነው ኢትዮጵያ ነው ታዛዥ እንድትሆን ተቀባይ እንድትሆን ፈልገው ነበር ይመስለኛል። በመንግስት በኩል ያን የተይዞ የነበረው አቋም I think ትክክለኛ አቋም ነው ብዬ ወስዳለሁኝ። ይሄ state elites ቢወስኑት ህዝቡ የሚቀበለው ነገር አይደለም። ምክንያቱም በታሪክ የኢትዮጵያ ህብረተሰብ እንግዲህ እንደሚታወቀው food insecure ነው፣ drought አለ፣ famine አለ። ከነዚህ ሶስት አንዱ ያልነበረበት ወቅት የለም። ከፍተኛም double digit የሚኖረው ማለት ነው። ድርቅ፣ ረሃብ አለ። ከ3 ከ5 ሚሊዮን የሚጠጋ ህብረተሰብ። ስለዚህ ይሄ የ existential ችግር በሆነበት ሀገር ውስጥ እንደዚህ ልማታዊ ነገሮች ምንም አማራጭ በሌለበት፣ ፔትሮሊየም የለም ለምሳሌ እንደ አረብ ሀገራት፣ እና ይሄ የነጭ gold እንበለው white gold እንበለው ወይም ይሄ electric power source መሆኑ ለኢትዮጵያ የሚፈጥረው ነገር ስለታወቀ መንግስት የሚወስደው አቋም ትክክል ነው። ከጀርባውም I think ህዝቡ እንዳለ በተለያየ platform ኦች ውስጥ ማሳየት ችሏል። እና ስለዚህ በአሜሪካዎች ያላቸው ጫና እየቀነሰ መምጣቱ የሚፈጥረው reaction አለ ብዬ የምወስደው I think በዛ መልክ ነው።
በዘር ለረጅም ጊዜ ሳንግባባ ቆይተናል። በሃይማኖት እንደዚሁ የሚፈጠሩ ችግሮች አሉ። ከምንም በላይ ደግሞ ኢትዮጵያ ውስጥ አለ የሚባለው ምሁሩ elite ኡ የሚባለው እንትን ለረጅም ጊዜ ባለመግባባትና በልዩነት መገለጽ እስከሚችል ልዩ የምትገልጸው ይሄንን elite የሚባለው በልዩነት እና ላለመግባባት የሚቀመጥ የሚመስል በጣም gap ኡ የሰፋ ልዩነቶች አሉ። እነዚህ መሰረታዊ ለረጅም ጊዜ የቆዩ ኢትዮጵያ ውስጥ የውስጥ ሽኩቻ የሚፈጥሩብን ነገሮች ናቸው። እነዚህን በምን መልኩ ነው እየተጠቀሙበት ያሉት ምዕራባውያን አሁን እኛ ውስጥ ሰንጥቆ ለመግባት አሁን በአካል መጡ እንጂ የበለጠ ወደ አንድነት የማይገመት ህዝብ መሆኑ የኢትዮጵያ ህዝብ የምታየው ነው። ሲጠራ አቤት ብሎ መጥቷል። በየትኛውም በኩል የኢትዮጵያ ህዝብ በሉዓላዊነቱ የማይደራደር መሆኑን ለዓለም ህዝብ እያሳየ ያለበት ሁኔታ ነው ያለው፣ በየትኛውም መልኩ ማለት ነው። ምናልባት ግን ከዚህ ጋር በተያያዘ ቀደም ሲል ለነበሩ ተደራራቢ እነዚህ የውጭውን ተጽዕኖ ማገናዘብ እኛ ባልቻልንበት ሰዓት ተደራራቢ ችግሮች በየጊዜው ይከሰቱ ነበር ከለውጡ ጋር በተያያዘ። እና ከነዛ ጋር እስቲ ለውጭ ጣልቃ ገብነት እንዴት መንስኤ እንደሚሆኑ ብታስታውሰኝ።
Okay፣ እኔ በመሰረቱ ይሄ ምናልባት አሁን የውይይቱ ሁሉ anchor የሚሆንበት ነጥብ ያነሳኸው ሁሉም ነገር ተጠቅሎ የሚገባው እዚህ ጋር ነው የሚገናኘው። የኢትዮጵያ አብዛኛዎቹ contemporary ችግሮች እና መፍትሄዎቻቸው ሁለቱም የሚተሳሰሩት ከ elite consensus ጋር የሚገናኝ ነው። የልሂቃን መግባባት ጋር የሚገናኝ ነው። እሱ ጥሩ ካልሆነ ብዙ ነገሮች ይፈርሳሉ። ሲፈርሱም አይተናል። በኢትዮጵያ ብቻም አይደለም፣ ሌሎች African studies ላይ የምናያቸው እንትኖች አሉ። በሌሎች ሀገራችሁም ውስጥ I think የምስራቅ አውሮፓም ውስጥ እንዲሁ፣ ላቲን አሜሪካም ውስጥ እንዲሁ elite consensus ሳይኖር ሲቀር እና ያ ነገር ደግሞ የፖለቲካ elite ኦች identity ን instrumentalize ማድረግ አለ። የራስን የፖለቲካ elite ኦቹ ጥቂት ሰዎች ያን ፖለቲካ ፓርቲ ሊሆን ይችላል። እነሱ በዛ ሀገር ውስጥ የሚፈልጉት የኢኮኖሚ የፖለቲካ አጀንዳን ማስፈጸሚያ አድርገው ማንነትን exploit ያደርጋሉ። እንዲያደርጉ በር ይከፍታል። እና I think በዚህ ረገድ የመንግስት ትልቅ የቤት ስራ ነው ብዬ አስባለሁኝ። እኔ ምናልባት ብዙ ጊዜ ተሞክሮ ታጥቦ ጭቃ የሆነ ውሃ ቢወቅጡት እምቦጭ የሆነ አስቸግሯል። ግን I think ከዛ ውጭ ምንም አማራጭ የለም። United Nations፣ የአፍሪካ ዩኒየን፣ ኢጋድ ምናምን የሚባሉ የውጭ United States፣ ሁሉም የ European Union የምትላቸው ሁሉ secondary ናቸው። ኢትዮጵያ እንደ ሀገር የገጠማትን challenge ለመፍታትና ወደፊት አንድ እርምጃ ፈቅ ብሎ ለመሄድ በዋነኝነት በመንግስት በኩል ኃላፊነቱ እንዳለ ወስዳለሁኝ እኔ። ከመንግስት ባሻገር ደግሞ ሌሎችም የፖለቲካ actor ኦች የቅን መንፈስ ኖሮ የራሳቸውን interest ቢቻል ሁለተኛ አድርገው፣ ቅድም ስለ ፖሊሲ ያነሳሁት point ከእሱ ጋር የሚገናኝ ነው። የሀገርን አጀንዳ የህብረተሰብን ችግር ቅድሚያ ሰጥተው በእርግጠኝነት ሁሉም አሁን እየተጋጩ ያሉት ፖለቲካ elite ኦች ከፖለቲካ elite ኦች ጋር ደግሞ አንዳንድ parasite የሆኑ አንዳንድ ምሁራን የሚባሉ አሉ እና እነሱም really የሚኖራቸውን challenge መቀነስ የምንችለው ሁሉም ስለ ሀገር ማሰብ ሲጀምሩ ነው። ሁሉም ስለ ሀገር ቢያስቡ ኖሮ አይጋጩም ነበር። For sure ምንም ጥናትና ምርምር ፍልስፍና ውስጥ የማይከት የሆነ ነገር ነው። በደንብ ካጠናኸው ከጨመቅከው okay የመፍትሄ አቅጣጫችን የሚሆነው ሁላችንም ስለ ሀገር ማሰብ ስንጀምር ነው ብለን ስንወስድ ነው። እና ለዚህ ደግሞ really እንዴት ላስቀምጥልህ፣ በኢትዮጵያ political field ውስጥ እንትን አለ፣ ይብዛ የሚነስም ይሄ የቀበሮ mentality አለ። አንድ ሰው አብሮ ሲነጋገሩ ስለ ልማት፣ ዲሞክራሲ፣ ስለ ነጻነት፣ ስለ እድገት ይወራል። ግን ተመልሰው ሄደው ራሳቸው group ኦች ጋር ሲሆኑ ደግሞ የተለየ ቅርጽ ነው ያለው። እዚህ ሚዲያ ላይ የምትሰማቸው ነገሮች የተምታቱ ነገሮች ይሆናሉና እኔ ከልሂቃን ጋር ተያይዞ ያለው ነገር በጣም አሳሳቢ ጉዳይ ነው። የ elite coalition building ወይም consensus building የሚባል I think ተጀምሮ ነበር በሽግግሩ ወቅት የተወሰኑ 6 ወራት ምናምን።
በውይይት ነበር፣ መድረክ ተዘጋጅቶ ነበር።
አዎ፣ አሁን ትልቁ ነገር ምን መሰለህ፣ እንደዚህ ነገሮች ይጀመራሉ። በጣም interesting ናቸው፣ powerful ናቸው። አብዛኛውን እንትን reasonably የኢትዮጵያን ፖለቲካ ለሚከታተለው ሰው I think ተስፋ አጭሮ የነበረ ነው። Aborted መሆኑ እኔ ያሳስበኛል። Meaning ተጨናግፎ መቅረቱ for variety of reasons በመንግስት በኩል ሊሆን ይችላል፣ በፖለቲካ ፓርቲዎች በኩል ሊሆን ይችላል፣ ባሉ challenge ኦች መቀጠል አልቻለም። እና መቀጠል ስል ሁልጊዜ መወያየት ማለት አይደለም። Discussion ኑ በሆነ መልክ ራሱን transmutate ማድረግ አለበት፣ መለወጥ አለበት፣ ወደ ተቋም መምጣት አለበት። የእነሱን participation ከፍ ማድረግ የሚቻልበት እድል ካለ ከውይይት ባሻገር ምሁሩንም በለው ፖለቲካ elite ኡንም በለው እና ተሳትፎ ካለ መጠቃቀምም ይኖራል። እና የ elite ጉዳይ እኔ ምናልባት አላቅም፣ ከቅርብ ጊዜ ወዲህ የኢትዮጵያን ፖለቲካ በደንብ መከታተል የጀመርኩት እና ሁሌ የነገሮችን ስር መሰረት ከየት ነው ብለህ በደንብ ስታስተነትን ወይም material ኦች ስትፈትሽ የምትደርስበት መዳረሻው ከዛ ጋር የሚገናኝ ነው። አዎ፣ እና ያ ሳይሆን ሲቀር እንዳልከው ቅድምም ከውጭ ኃይላት ጋር የሚገናኙ ነገሮች በግልጽ እንዲገቡ ይሆናሉ። Subjectivity ካለ በሀገር ጉዳይ፣ በልማት፣ በዲሞክራሲ፣ በሰላም፣ በጸጥታ ጉዳይ፣ በ order ላይ፣ በደህንነት ላይ መግባባት ከሌለ የሌሎች መጠቀሚያ የመሆን እድል ከፍተኛ ይሆናል። ሌሎች ገንዘብ ይዘው ይመጣሉ፣ intelligence ይዘው ይመጣሉ እና ይሄ ነገር እንትን አድርግ፣ መንግስት ይሄ ነገር push እንዳያደርገው በዚህ busy አድርጉት ምናምን ሊባሉ ይችላሉ። They can do it። ይሄ እንትን አይደለም፣ miracle አይደለም፣ ወይም conspiracy አይደለም። በዓለም ፖለቲካ ታሪክ ውስጥ ሁሉም ብዙ የምትላቸው ከመንግስት ተቃርኖ የሚቆሙ ኃይላት የሚሰሩት ስራ ነው። TPLF ን ጨምሮ ኢትዮጵያ ከመንግስቱ ኃይለማርያም በኋላ ስልጣን ላይ ለመውጣት የነበሩ ብዙ interactions አሉ በር እንዲከፈት የሆነበት ምክንያት። እና መንግስቱ ኃይለማርያም ያው የውስጥ እዛ ላይ ብዙ ትንታኔዎች ስላሉ ወደዛ አልገባም። ግን የ elite ኦች ሚና በጣም ትልቅ serious cause of concern ነው ለኢትዮጵያ እንደ ሀገር።
ከዚህ አሁን ካለንበት ሁኔታ መውጫ መንገዶች ናቸው ብለህ የምትጠቁመው አካሄዶች ካሉ፣ እንደ advantage የምንይዛቸው አካሄዶች ካሉ፣ ከአንድነትም ይሁን ከተለያዩ ጉዳዮች አንጻር እሱን ነግረኸኝ ማብቃት እንችላለን።
እንግዲህ አሁን በተለይ ከ intervention ኑ፣ let's say law enforcement የተባለ intervention የተወሰነ ያህል ርቀት ሄደዋል። እንደውም እውነቱን ለመናገር TPLF led EPRDF regime 27 28 ዓመታት ኢትዮጵያን በሚያስተዳድሩበት ወቅት በእኔ እምነት ከፍተኛ crisis ኦች ኢትዮጵያ face አድርጋለች ብዬ አስባለሁ። Significant የሆነ ethnic group ኦች፣ ግለሰቦች፣ የሃይማኖት group ኦች እንዲሰነጠቁ ከፍተኛ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንዱ ሰሜን አሜሪካ፣ አንዱ እዚህ፣ በኢትዮጵያ ሙስሊሞች ዘንድ ደግሞ I think አህባሽ የሚባል ነገር ስፖንሰር አድርጎ፣ ይሄ በስነ ማህበረሰብ ጥናት ሃይማኖትን አንዳንድ ጊዜ state enclave ያደርጋል። Challenge ይፈጥሩብኛል ብሎ የሚያስባቸውን ሰዎች punish ያደርጋል። ተቋማትን ያስራል፣ ሰዎችን እንትን ያደርጋል። አንዳንዱ ደግሞ challenge አይፈጥርብኝም ብሎ የሚያስበውን አካል ደግሞ upgrade ያደርገዋል። የእሱን interest further እንዲያደርጉ ይቀጥራቸዋል በሌላ ቋንቋ። እና በዚህ ምክንያት የፈጠረው ትልቅ chaos አለ። በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ የነበሩ ኢትዮጵያውያን በኢትዮጵያ ሙስሊም ማህበረሰብ ዘንድ 5 ዓመት የቆየ የሆነ ትልቅ discontent ፈጥሯል። ብዙ ሰዎች ተሰቃይተዋል፣ ተገድለዋል። እና ይሄ እንትን አይደለም፣ ይሄ documentary ስለተሰራበት አንዳንዶች እንደሚያስቀምጡ exaggerated ምናምን ይሆናል። Lived experience ነው። ሰዎችን እናውቃለን ነው። እኔ ተወልጄ ያደግኩት መሀል አዲስ አበባ ነው እና I know experience። የብሔር እንትን የለብኝም። Individually እያወቅህ የተማርክ ስትመጣ ነገሮችን በሚዛን እንትን ለማድረግ ትሞክራለህ። እና TPLF ኢትዮጵያን unfairly treat አድርጓል ብዬ አስባለሁኝ እና የሚገባውን punishment አግኝቷል ብዬ አላስብም። Individually fair የሆነ balanced የሆነ ፍትህ ማግኘት አለበት ብዬ አስባለሁኝ። ወደ ጦርነት መለወጡ unfortunate ነው ለማንም፣ ለማዕከላዊ መንግስትም ይሁን ለ TPLF ም ይሁን። ነገር ግን once ቀድመው I think እብሪተኝነት የወለደው እንደሆነ አስባለሁኝ። ማዕከላዊ መንግስት የወሰዱት እርምጃ አንዳንዶች ይህን አይደለም ብለው በሌላ መልክ የሚተነትኑት አሉ። በተቃራኒ ያለው ወገን ሊያቀርበው የሚችለው ምንም መረጃ የለም። Definitely ማዕከላዊ መንግስት ላይ የፈጠሩት የ defense force ላይ የፈጠሩት ትንኮሳ የወለደው እንደሆነ የሚታወቅ ነው። So አንድ I think የተወሰነ ፋታ መስጠት፣ እንግዲህ የመጀመሪያዎቹ 3 ሳምንታት ውስጥ በአቅም almost አብዛኛውን ጂኦግራፊ ተቆጣጥሮ ቁንጮ የሚባሉ ግለሰቦችን አስሮ ወይም በጦርነቱ ራሳ ህይወታቸውን እንዲያጡ ሆነዋል። ያ ቀጥሎ ቢሆን ኖሮ አሁን ይሄ fiasco ባልመጣ ነበር። እና እኔ እዛ ጋር የመንግስት rationality ትንሽ ግልጽ አይደለም ለእኔ። Meaning ተጽዕኖ ግልጽ ነው። አውሮፓም አሜሪካም እንዳልኩ የኢትዮጵያ እንደ መንግስት ብዙ እርዳታና ድጋፍ እነሱ ላይ የተመረኮዘ ነው። ብዙ ሚሊዮን ዶላር እንሰጣለን ያሉትን suspend አድርገዋል። ስለዚህ መንግስት እንደፈለጉ እጁን ማንቀሳቀስ የማይችልበት ሁኔታ ስለተፈጠረ ነገሩን ረጋ ብሎ ለዘብ ባለ ሁኔታ ለማየት እንደተገደደ ወስዳለሁኝ። እና በመሰረቱ ጦርነት መቼም ጥሩ ሆኖ አያውቅም። ህዝብ ያልቃል፣ ንብረት ይወድማል። እና በሁለቱም መልክ in either ways ካየነው ትክክለኛ ውሳኔ ነው ብዬ ወስዳለሁኝ። Horn of Africa ላይ ብዙ መንገዶች ከሚሰራ አንድ መንግስት አንድ ጠንካራ የሚዲያ complex መፍጠር ቢችል አንድ መንገድ አስበን ከነበረ 10 20 መገንባት እንችላለን። በጣም plethora of opportunities ይዞ መምጣት ይችላል። ሚዲያ ላይ መሰራት አለበት። ሌላ ከተቻለ I think ወቅቱ መቼም ዘገየ ሊባል አይችልም ለሰላም ከ elite ጋር የሚደረገው ውይይት፣ የሀሳብ communication፣ የ elite consensus building ላይ በጣም መሰራት አለበት ብዬ አስባለሁኝ። ሌላ ደግሞ I think ደጋግመን ያነሳነው የ Renaissance Dam ኡን at any cost ዓለም ፖለቲካ አሁን አገራት ከሌሎች አገራቶች ጋር በሚኖራቸው ትስስር ውስጥ የራስን ጥቅም ማስቀደም የሚባለው ነገር በአሁኑ dominant እየሆነ ነው። At any cost ማንም ምንም ይበል። Interestingly የኢትዮጵያ ይሄ Grand Renaissance Dam የሚባለው ለግብፅና ሱዳን ጉዳት አይደለም፣ የሚሰጠው ጥቅም ከፍተኛ ነው፣ ይብዛም ይነስ in some ways። ስለዚህ እነሱን ለመጉዳት፣ አደጋ ውስጥ ለመክተት በሚል assumption አይደለም እየተሰራ ያለው እና እኔ እሱ ላይ ምንም ድርድር መኖር አለበት ብዬ አልወስድም። At any cost እንግዲህ ማንኛውም የሆነ sacrifice መከፈል ካለበት የትኛውም ጥግ ሊኬድ ይገባል ብዬ አስባለሁ። የኢኮኖሚ ነፃነት የሁሉም ነገር ነፃነት መሰረት ስለሆነ ነው። ያው ሌሎች ነገሮችም እንዳለ ሆኖ ማለት ነው።
ዶክተር ስጠራ መጥተህ በዚህ በሀገራችን ወቅታዊ ጉዳይ ላይ ይህን የመሰለ ትንታኔና የመፍትሄ ሀሳብን ስለሰጠኝ ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ።